በዛሬው ቪዲዮአችን
ቱታውን በራሱ ጣል ያደረገው ጥርሱን ጉራማይሌ የተነከሰው።
Күз кез көз, күш кеш көш, кір кер көр, күл кел көл, кілең қысқа сөз, кім оқиды тез. Арқада.
ሰላም ሰላም፣ ጤና ይስጥልን ውድ የ16 ቲዩብ ቤተሰቦቻችን እንዴት ናችሁ? ደህና ናችሁ ወይ? አለን እኛም እግዚአብሔር ይመስገን። ዛሬ እንግዲህ ቀኑ ከሁሉም ለየት ያለ ነው። 16ን ሸኝተን ወደ 2017 የገባንበት የመጀመሪያው ቀን ናትና እንኳን አደረሳችሁ ማለት ነው። እንዳለን እንደ 16 ቲዩብ አዲሱ ዓመት የሰላም፣ የጤና፣ የብልጽግና እንዲሁም ደግሞ ያሰባችሁት ጥሩ ነገር ደግሞ ሰምሮ አመቱ አልቆ ሌላኛውን አዲሱን አመት ለመቀበል ያብቃን እንደ 16 ቲዩብ ምኞታችን ነው። መልካም አዲስ አመት። ፕሮግራማችንን ከመጀመራችን በፊት ደግሞ እንግዲህ ማለት የምንፈልገው አንድ ነገር አለን። ይህ ቻናላችን እንደነገርናችሁ አዲስ እንደመሆኑ subscribe፣ like እያደረጋችሁ አብሮነታችሁን አጋርነታችሁን አሳዩን። አዲስም አመት ስለሆነ በመልካም ነገር እስቲ ደግሞ አዲሱን አመት ጀምሮት 16 ቲዩብን subscribe፣ like ስታደርጉ ደግሞ ብዙ እንደ 16 ቲዩብ ያሰብነው ነገር ስላለ እሱን እንደማሳካትም ነው፣ አብሮ እንደ መስራትም ነውና አብራችሁን እንላለን። ወደ ቪዲዮ።
ሰው አለው እንዴ? እኔ እናት የለውም። እኔ ምልሽ ከነጋ ቦርዴ ተሻለ እንዴ? ልጋብዘኝ ነው? አይ አንቺን ለማናገር ብዬ ያመጣሁት ሀሳብ ነው። የኔ ፍቅር ይሄን አክል ልክ እንዳየሁሽ በረጅሙ አፈቀርኩሽ፣ ልክ እንደ ሸገር ዳቦ ሰልፍ በማርያም በኪዳነ ምሕረት በአላህ በኢየሱስ ገናውን አንዴ ተገናኘ ነው። ስቀልድ ነው። የኔ ፍቅር መዓዛሽ በጣም ደስ ይላል። የመንሱር ጀማልን ሽቶ ተቀብተሽ ነው እንደ መጣሽው? አረ አይደለም፣ ብብቴ ነው። ቀቢኝ ቀቢኝ ቀቢኝ፣ ስቀልድ ነው አለችው። ያሳካው ያልሺው ፈጣን መኪና ምነው ዘገየ ካይኔስ መዲና ሹፌሩ ነው እንጂ ጊዜኔ ገደለው። በይ በቃ የኔ ፍቅር ማታ አባይን እርጥብ ጋር እንገናኝ። እሺ የኔ ፍቅር አለችው። ተፈጸመ።
ገራሚ ተርጉም እውነት ያለውን የሰጠ ንፉግ አይባልም። የቻለውን ተርጉሟል። እንግዲህ ምንም ማድረግ አይቻልም አባቴ። መልካም እንግዲህ ሁላችንም የህንድ ፊልም ስናይ ነው ያደግነው። ሁላችሁም ከቻላችሁ የአቅማችሁን ተርጉሙ፣ ካልቻላችሁ ደግሞ ይኸው። ሆ እኔ ምለው ሰው እንዴት ሰው ከጠላቱ ጋር አብሮ የሚኖረው ነው እንዴ? ምንድን ነው ባይጋቡስ ቢቀር እውነት እኔ ካልተጋቡ እኮ ትሞታላችሁ የሆነ የተባለው ነው የሚመስሉት። አጉርፋላችሁ እኮ በቃ እንደው እኔ ኩርፊያ ከሆነ ችግር የለውም ሊበርድ ይችላል። ይሄ ግን ደፋችበት እኮ ምንድን ነው አልጎርስም ምናምን ብላ እንደው ደፋችበት። በስተ መጨረሻ እንግዲህ በሰርጓ ቀን የተከፋች ሴትዮ አስቡት፣ በኋላ ሲገቡ ከባድ ነው። እኔ ተጠንቀቁ። መጀመሪያ ከማግባታችሁ በፊት እንደምትዋደዱ አረጋግጡ ነው የምላችሁ። ይሄ የእህትነት ምክሬ ነው by the way። እና በቃ እስቲ ደግሞ ቀጣይ ቪዲዮ ምን ይመስል ይሆን?
አንቺ ግን ብራስ ማለት ነው ይኸውልሽ እድሜሽ እንደሆነ ቆሶታል። ትልቅ ሰው ነሽ። ስለዚህ ለቅሶ ላይ ነው ያለሽው። እንዳቀባጥሪ በአግባቡ ማጽናናት ከቻልሽ ይኸውልሽ አጽናኝ፣ እነግርሻለሁ።
ሞተው ነው እንዴ?
እማዬ ድረሽ አቦካሹ። ኧረ አንቺ ልጅ ምን ማለት ነው? እና ታዲያ ጋዜጣ ሊያነቡ ሄደው ነው ወይስ ቃለ መጠይቅ ሊደረግላቸው የሄዱ መስሎሽ ነው? ያምሻል እንዴ? አረ እንደ እድሜሽ ሁኚ፣ ግድ የለሽም።
እኔ እኮ ቀብሩንም መምጣት ያልቻልኩት እኮ እንደው ስራ ሆኖብኝ እንደው ምን ላርግ ብላችሁ። እንዴት ነው ሲቀብሯቸው ደበራቸው እንዴ? የኔ እናት ምን ፈልገሽ ነው የመጣሽው?
ኧረ የአባቴ አምላክ ያስደብርሽ እና አንቺ ሬሳውን ነው ደበረው ብለሽ የምትጠይቂው? እንደዚህ ተብሎ ይጠየቃል? ኧረ ከየት ነው ያመጡሽ አንቺ ግን? ኧረ ተይ ግድ የለሽም። እግዚአብሔር ያጽናችሁ። ማንን ገሎ ነው እንደዛ ብለሽ አትውጭም? ካላወቅሽ ዝም አትይም እንዴ? ደግሞ አሁንም ልታወራ እያሰበች ነው። ወይኔ።
እሺ፣ ግን በጣም ነው የቀበሯቸው። ጅልኛ አንቺ ውጪ፣ በቃ አልፈልግም። እሺ፣ አመት አመት ያደ
አንቺ አታጽናኝ ነው፣ ሌላ ምንም አልልሽም። እውነት ባታጽናኝ ነው የሚሻለው። ያለኝ አስተያየት ይሄ ነው። እኔ እኮ መዋደዳችሁን አረጋግጣችሁ ተጋቡ ስላችሁ በምክንያት ነው። የምር እንዴ ገና በመጀመሪያ ቀን እንዲህ መሰላቸት አይታችሁታል። ከፈለግሽ ሂጂ አይነት ነገር ነው። በቃ ሂጂ ምናምን እጁን እንዴ! ኧረ ተው ጎበዝ፣ የእውነት ትዳር ትልቅ ተቋም ነው። ተው እንዴ!
Aujourd'hui aussi, c'est un autre jour. Eh, le monde part en couille. Non, ça dit, j'ai du mal à imaginer.
Think say they white. You are bad guy. No be juju be that.
You don't know. Eh, aujourd'hui.
Think say they white.
Eh, le monde part en couille. Eh, le monde part en couille. Wetin be this?
Think say they white. You are bad guy.
ይህን ልጅ እንግዲህ መንገድ ላይ ካያችሁት እኔ የበኩሌን ተውጥቻለሁ። በቪዲዮ ፊቱን በማሳየት ያየሁትን ላሳያችሁ ብዬ ተባብሬያለሁ። መንገድ ላይ ካያችሁት ዞር በሉ። Comment ሳነብ ወጥ የነካው ሕፃን ካየ ራሱ አይምርም ተብሏል። እንግዲህ ሕጻናት ያላችሁ ተጠንቀቁ ነው። ሌላ ምንም ማለት አልችልም።
ቱታውን በራሱ ጣል ያደረገው፣ ጥርሱን ጉራማይሌ የተነቀሰው፣ ከከንፈሩ ለዛ ማር የሚቀዳው፣ ይምጣ የወሎ ልጅ ውበት ያደለው፣ አይላለይ ላለይ አይላለይ ላለይ አይላለይ ላለይ አይላለይ ላለይ።
ኧረ ጎበዝ ወዴት እየሄድን ነው? የእውነት ግን ሴቶቻችን እንዴት ነው አሁን? ለነገሩ ወንዶቹም ጨልለዋል። ምን ይሻለናል? እንዲሁ እግዚአብሔር ምን ይሻለናል? አሁን ዘመናዊ አይሉት ባህላዊ አይሉት እንዲህ ምንድን ነው ይሄ? ከሴትና ከወንድ ውጭ ሰው የለም እንዴ አይነት ነገር ነው የሆነብኝ። እንዴ ምንድን ነው ከዘመናዊና ከባህላዊ ውጭ የሆነ ያፈነገጠ ነገርም አለ። ከዚህ እውነት እኔ ምንም ልውሃድልኝ አልቻለም። እንግዲህ እናንተ ከወደዳችሁት አላውቅም፣ ግን ደግሞ ልብሷን እንኳን ኧረ ሰብሰብ አድርጊው ብንላት በአካል ብናገኛት ጥሩ ነበር። ራቀችብን። ብቻ ጎበዝ ለመፈመስ ከሆነ ይደብራል። አላማው ከሆነ ግን ያው ይቅር ብለንሻል ነው።
ወገን አረ ምንድን ነው የመጣብን? ተው ይህን ነገር እንተጋገዝ። አንድ ሰው ሁለት ሰው ብቻ የሚገፋው ነገር አይደለም። መንግስትም ችላ ብሏል። እንደ አደባባይ ማለት ሲላኩብን ዝም ማለት፣ አሁን ደግሞ ልክ እንደ አህያ አደባባይ ማለት እንደ እየተጋጋጡ ነው። አረ ተው ችላ አትበሉት ይሄን ነገር። እኔ በጣም እያሳሰበኝ ነው። መሀል ፒያሳ አድዋ ሙዚየም ጋር ምን እየተከናወነ ያለው? እነዚህ ሰዎች ፎቶ ለመነሳት የሚሰቃዩትን ስቃይ ሳይ አባቶቻችን ጣሊያን ከኢትዮጵያ ለማባረር ይሄን ያህል የደከሙ የተሰቃዩም አይመስለኝም። በኋላ እነዚህ ሰዎች እዛ አካባቢ እንዳይደርሱ ማድረግ ምኑ ነው የከበደው እንዴ? መንገደኛ እኮ አንዱ ዝም ብሎ ለሚያያቸው ሰው እኮ ይሄ ሙዚየም ሳይሆን የእብዶች ማገገሚያ center ነው ይመስለው። እንዲህ ይገላበጣሉ፣ ይከረበታሉ፣ ውሃውን ይጠጣሉ። እንዴ እነዚህ ሰዎች በዚሁ ከቀጠሉ ማለት ነው ውሃ ጠፍታለች ብለው እንስራና ጀሪካን ይዘው መጥተው ውሃ ካልቀዳን ነው የሚሉት፣ ካልዋኘን ነው የሚሉት።
እንደ ይሄ ደግሞ በመንግስት ብቻ የሚፈታ ችግር አይደለም። የየክልሉ ርዕሰ መስተዳድሮች መታችሁ የየራሳችሁን ሰው ይዛችሁልን ከከተማ ውጡልን። በቃ እኛ ለዩልን ካላችሁ እንለያለን። ያው አለባበሳችሁን ጫማችሁን አይተን እኛ እንለያለን። ግን መናገር ስለማንፈልግ ነው። እራሳችሁ ታውቃላችሁ። እባካችሁ ሰዱልን። እናመሰግናለን።
እውነት ለመናገር ታዋቂ ሰው ሳናግር እኮ የሆነ የሚያልበኝ ነገር አለ።
ኧረ እባክህ።
ከምር። ምን ነው?
ምንም፣ ጥሩ ነው። ላብ ጥሩ ነው።
ላብ ጥሩ ነው። እንዴት ነሽ? ሰላም ነው?
አለን፣ እግዚአብሔር ይመስገን።
አይ እዚህ ስልክሽን ሰጡኝና እኛ መማር ናት ሰጠች።
ማን ሰጠ?
አናግራት እራሷን ብላ።
ኦ ማን አንተ?
እኔ ኤልያስ እባላለሁ።
እሺ ሊሻዬ።
እና ሰጠችኝና ምናልባት እዛ talk show ላይ ማስታወቂያ መልቀቅ ከተቻለ ብለን ነበር።
ምን አይነት ማስታወቂያ ነው?
እኛ ቦርጭ የሚያጠፋ ነው።
እ?
ቦርጭ የሚያጠፋ።
አይ ጥሩ ነው ቦርጭ። እፎይ፣ እያሾፍክ አይደለም?
አይደለም እንዴ ትጂ፣ አንቺ ጋር ተደውሎ ሹፈት አለ እንዴ? እኛ ያው ማለት አንቺ አይተሽው እዚህ ስላለሽ መድኃኒቱን በሰው መሞከር እንችላለን።
በማን?
በሰው መሞከር ማለት እዛ እኛ የምንሰራበት መጥተሽ check ማድረግ ትችላለሽ። የተሞከረባቸው ሰዎች አሉ።
እንዳይጥ ነው ሰው ላይ እየሞከራችሁት? አልገባኝም አባቴ።
No ማለት ሰው ላይ ማለት አንድ ጊዜ በዚህ ሲሰራ እኮ ሰው ላይ ይሞከራል። መጀመሪያ የሆነ ሰው ላይ ተሞክሮ ከተረጋገጠ በኋላ ኃላፊነት ወስደን ሰው ላይ እንሞክረዋለን።
አይ ቆይ አንተ የት ነው ያለኸው?
እኔ እዚህ አሜሪካ ነኝ ያለሁት።
እሺ፣ አይ አሪፍ ነው ማለት የተሞከረባቸው ሰዎች አሉ አጠገብ ማለት ነው ያሉ ሰዎቹ።
እኔ ያለሁት አሁን ቤቴ ነኝ ያለሁት፣ ግን አንቺን አገኝሽና አብረን ተያይዘን ወደዛ ወደ ላብራቶሪ እንሄዳለን። ታየዋለሽ። የቦርጭ መድኃኒት ነው። ከቦርጩ ደግሞ ራሱ የራሱ ዳይፐርም አለው።
ምን አለው?
ዳይፐርም የራሱ አለው።
አባቴ የተቅማጥ ማስታወቂያ እንሰራለን ያልከው የቦርጭ ማስታወቂያ አልገባኝም። ግልጽ አድርግልኝ። ዳይፐሩ ምን ያደርግላችኋል ብዬ ነው።
ትጅዬ እንዴት ብዬ ላስረዳሽ? አዲስ የመጣ ነገር ነው። ዳይፐሩ ከታች የሚደረግ ነው። Anytime ያደርጉታል ከሱሪ በታች ስራም ሲሄዱ ምንም ያደርጉታል። ምክንያቱም አንድ የሚዋጥና ከላይ ደግሞ የሚቀባ ነው እና በ15 ቀን ግን ለውጥ አለው። ግን ያ የሚደረገው ዳይፐሩ በማንኛውም ሰዓት በተቀመጡበትም ሰዓት ምንም የሆነ ነገር ቢመጣ safety እንዲሆናቸው ተብሎ ነው።
አፈር ልብላ እንደ በስመ አብ ወልድ። አሁን ይህንን ኢትዮጵያ ውስጥ ላሉት ነው ማስታወቂያ የፈለግከው ወይስ ለየትኛው ነው የፈለግከው አባቴ?
ማለት እኔ እንደ ቢዝነስ አይቼው ይቅርታ ተዳፈርኩ ይመሰለኝ። ይቅርታ።
No፣ አይ መዳፈር አይደለም። እንደ አፈር ልብ እኔ እንጃ ጨንቆኝ እኮ ነው። እንዴት አድርጌ አንደኛ የቴሌቪዥን ማስታወቂያ ለመስራትም ከኔ ጋር ሳይሆን እዛው ግሩም ይባላል የእሱን ስልክ እሰጥሃለሁ፣ እንዴት አድርገህ መስጠት እንዳለ እንዴት እንደምታስተዋውቀው። ግን እዛ ከመድረስ በፊት እንደው ለኢትዮጵያ ሕዝብ የሚጠቅመውን ነገር እንደው እኔ በስመ አብ ወልድ እንደው ኧረ እንደው ተው አንተ ልጅ እንደው በቅጥና በቅጥ ሁን አንተ በድንግል እንደው ረፍ አንተ ሌላ ካለ እንትን እንደው አፈርሶን ተው።
እኔ ይቅርታ።
አሎ ሄድክ እንዴ?
አይ አይደለም፣ ፈራሁሽ፣ ሳወራሽ ስለፈራው ነው።
አይ መፍራት አይደለም። እኔ የቦርጭ ብለህ አሁን የኢትዮጵያ ሕዝብ ያሳሰበው የቦርጭ ጉዳይ ነው። ስንት የሚያሳስበው የነፍስና የስጋ ጉዳይ እያለበት ቦርጭን አጥፋ ነው። የትኛውስ ቦርጭ ያለው ሰው አለ ብለህ ነው? በጭንቀት ውስጥ እኮ ያለን ነን ያለ ሁላችንም ሁላችን ሰላም እስክንሆን ድረስ አባቴ።
እንትን No እኛ ቢዝነስ ነው። እኛ እኮ ስራው ስላለን ኢትዮጵያ ውስጥ ብዙ ሰዎች ሙቋ ሲጠጡ እኔ ከወጣሁ ቆይቻለሁ። ሙቋ ሲጠጡ ያለው ጂም ሲሄዱ ስለማይ ብዬ ነው። እና እኔ ከፈለጉት
ጂም የሚሄዱት አይደለም ጂም የሚሄዱት ታዲያ ለጤንነታቸው ለምናምን ነው እንጂ አንጀታቸውን በጣም ሰልጥላቸው ነው እንዲ ወገኖችን አፈርሶን አንተ አሜሪካንን ብለህ።
ኧረ እንደዛ አልወጣም። እሺ ይቅርታ። እኔ አይ እንትን እኮ ልንገርሽ ብዬ ነው። እና በቃ ያን ከተጠቀሙ አንድ ሳምንት ምናምን ቤት ሳይወጡ ራሳቸው ቢያዩ ትንሽ ሽታው ከበድ ስለሚል እዛ ሆነው ያዩታል።
በኪዳነ ምህረት ኧረ እንደው አፈርሶን አንተ የሰው አንጀት ነው የምትበጣጥሰው። እንደው የገንዘቡ ጥንቅር ብሎ የቀርባ አፈርሶን። ማን ያልከኝ ስምህ?
ኤልያስ።
ኤሊሻዬ እንደው ስደፋል እንደው በድንግል አፈርሶንልህ እንደው የሰው አንጀት እየበጣጠስክ የምታገኘውም ገንዘብ ገንዘብ አይሆንልህም። እንደው አፈርሶን ፈረንጆቹ የሚነግሩንም አትመናቸው አንተ።
እንደሆነ የምናቸውንም እኮ አላምናቸውም። እንደ አፈር ሲሆን አንተም አትጠቀሙት። አንተ ቦርጫም ነህ እንዴ?
እኔ ቦርጫም አይደለሁም ግን
እና አንተ ቦርጭ ሳይኖር የሰው ቦርጭ ነው ጉንጭ ልታፈርጥ ነው።
ያማ
ኧረ እንደው አፈርሶ ሙት እንደው ይቅር ያፈርሷል። ይሄ ለማሳየት ያልከው የእውነት እንደዚህ ላብራቶሪ ሰዎች ላብራቶሪ ውስጥ ሆነ የተሰሩ ካለ ለማየት እመጣለሁ። ማስታወቂያውን ግን እንደው ስራ ብዬ የኢትዮጵያ ሕዝብን እንደው አንጀትን በጣጥስ ስትለው ማየት አልፈልግም። ደፍሮ ገብቶ ግን አንጀታቸው የበጣጠሱ ካሉ አሳየኝ።
No፣ አይ አልተበጣጥስም። በትክክል እንዲሁም በጣም የተወደደው ጎግል ላይም ገብተሽ ብታይ five star ነው። አሁን ነው በቅርብ ነው የጀመርነው። ብዙ ሰው ተጠቅሞበታል። አሁን እኛ ወደ ኢትዮጵያ እንድንወስድ የፈለግነው እዚህ ስለተወደደ ብለን ነው። ግን ትንሽ እዚህ ያሉት ሰዎች
እኔ ወደ ኢትዮጵያ ሲልኩት እኔ አላምናቸውም። የሆነ ነገር ጨምሮ ነው የሚገል የሚሰጡ።
No፣ እኛ እኮ ነን እንትኖቹ፣ እኛ ነን እንትኖቹ ከበላይ ሆነን የምንሰራው። ግን ኢትዮጵያ ውስጥ እኛ እንዲሰሩት የፈለግነው አንድ ዳይፐሩ እንዲያደርጉትም ሲቀቡም ትንሽ ሽታ ስላለው ትንሽ ከሰው ገለል እንዲሉ አብረን መመሪያ እንጽፍበታለን መድኃኒቱ ላይ።
ጌታዬ እንዶ የተቅማጧስ እንዶ ትቅር እንዶ አንተም ለወገኖች ማስታወቂያውንም አትስራ። ግን ምን እናድርግ መሰለ ኤሊሻዬ፣ ስሞትል ምን እናድርግ መሰለ፣ ሁኔታውን መጥቼ ልየው እኔ ቦታውን ማለት እየተሰራ ያለውን ነገር ልየው። እንደው አንጀት የሚበጣጥስ ግን እንደው ለወገኖች አትላክብኝ፣ እንደው አፈር ሲሆን አንተም እንደው ይቅርብህ ማለት እኔ እንጃ እኔ እያደረኩ አይደለም።
እዛ ወይ እዛ አይደለም። አይ እንትን እዛ ያለው ወይን ሞክረው ኢትዮጵያ ውስጥ አሁን እየሰራን ያለነው ቅባት አለ ወይ እሱን እሺ ትሰሩልን አላችሁ?
ቅባት ይሻላል። እሺ እንዴት እንደምስ እንዲሰራል እንደፈለግ የአባይ ቲቪ ስራ አስኪያጁን
አይ ነው እንትኑ ጨርሰነዋል። ጨርሰነዋል። ከፍርኖ ዱቄትና ከኮባ ነው የሚሰራው።
አንተ ልጅ እያሾፍኩብኝ ነው እንዴ? እኔ የማታመጡት ጉድ የለም። ከኮባና ከምን አልከኝ? እንደ ቆጮ ቆጮ በለኛ። ከኮባማ እኮ እኔ ቆጮ ነው። እንደው ስደፋው እንግዲህ እያሾፍኩ እኮ ነው፣ እያሾፍኩ ነው በለኝ፣ ወይ ደግሞ አስረዳኝ። እሺ እንደው እኔም እኮ የማረባ ነኝ አንዳንዴ ብሰማህስ ባላወራስ። እሺ ልሻዬ ከኮባና ከፍርኖ ዱቄት ብለኸኛል አይደል? አባቴ ሄድክ እንዴ? ነው አስቀይሞ አለ የኮባዋን ንገረን። ቆጮ ነው ያልከኝ፣ ቡላ ነው ምንድን ነው ይሄኛው ቅባት ያልከው?
ኧረ ቲጂዬ፣ ኧረ በቃ prank እያደረኩሽ ነው።
ንገረኝ። ምት ነው።
ማፊ ነኝ እኮ። ባለፈው እዚያ አገኘሁሽ ዕለት ባለፈው እዚያ አላገኘሁሽም? የልደቱ ጊዜ አላከበርኩም ልደትሽን።
ምን እናንተ ለሶስተኛ ጊዜ ልደት አይደለም እያልኳችሁ ያከበራችሁ አንተ ስጋ በሊታው ስጋ አፈር ብላ አፈር ያስበላ አፈር ብላ።
ቲጂዬ ካልፈለግሽ አልለቀውም። እግዚአብሔር
እንዴት አገኘ?
ስልኬ save ያደረግሽ መስሎኛል።
ኧረ እኔ አላረኩትም።
እግዚአብሔር
አላረኩትም፣ ድንግልን አላረኩትም።
ግን በጣም ማለት ሰውን በትህትና ማናገር ራሱ አንድ ነገር ነው። ለማንኛውም እስቲ ቲክቶክ ላይ የለሽም? ቲክታክሽን ፈልጌ ከታች ለጥፈዋል።
ቲጂ ምርጥ ሰው እንግዲህ ባንሰማም እንዲህ ነበር የምትከላከልልን። እናመሰግናለን። ወደ መጨረሻው ቪዲዮ ከመሄዳችን በፊት ግን subscribe ያላረጋችሁ፣ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ከእናንተ ላይ አንድም ነገር አይቀነስም፣ እኛን ግን ይጠቅመናል። Subscribe የምትለዋን መጫን ብቻ ነው።
ይታያል።
ግፋ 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 እንጂ ግፋ፣ በእናትህ ግፋ፣ በደምብ ወጣለች፣ ወጥቷል። ግፋ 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 ግፋ።
እንኳን ማርያም ማረች።
ሰላም ተገላግላ።
ጓደኛ ትጠላለህ፣ ሰሩለት። እንኳን ማርያም ማረች ብለናል። እኛም እናመሰግናለን። እንግዲህ ውድ ቤተሰቦቻችን ለዛሬ የነበረን ቪዲዮ ይህን ይመስል ነበር። አሁንም በድጋሚ አዲሱ ዓመት ያማረ የተዋበ ጥሩ ጥሩ ነገር የምናስብበት፣ ያስብነው ጥሩ ነገር የሚሳካበት፣ የሚሰምርበት ደስ የሚል ዓመት እንዲሆን እንደ 16 ዩብ ምኞታችን ነው። መልካም አዲስ ዓመት። Bye bye።